ጤና ይስጥልን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ማህሌት ፋሚሊ ስፖርት ነው። በዛሬው ዕለት ሊዮኔል ሜሲን የተመለከተ ስፖርታዊ ወሬዎች አቀርብላችኋለሁ። Share፣ like እና subscribe በማድረግ ወደ ሌሎች እንዲዳረስ አድርጉ። ሊዮኔል አንድሪያስ ሜሲ። ሜሲ የተወለደው ሰኔ 24 1987 ሲሆን የሚጫወተውም በአጥቂ ቦታ ነው። የሚጫወትባቸውም አርጀንቲናም ሆነ ኢንተር ሚያሚ ለሜሲ ወሳኝ የሆኑ ክለቦች ናቸው። ሜሲ በእግር ኳስ ታሪክ ምርጡ ተጫዋች ተብሎ ይታወቃል። ብዙ ቁጥር ያለው የግልም ሆነ የቡድን ሪከርድ ያለው ተጫዋች ነው። በብዙ ክብሮችም ያጌጠ ተጫዋች ነው። ሜሲ 45 የቡድን ዋንጫዎችን፣ ከዚህ ውስጥ 12 ትልልቅ ዋንጫዎችን፣ አምስቱ የሊግ ዋንጫዎች፣ አራቱ የቻምፒየንስ ሊግ እና ሁለት ኮፓ አሜሪካ እንዲሁም አንድ የዓለም ዋንጫ የበላ ባለብዙ ኮከብ ተጫዋች ነው። ሜሲ ብዙ የአውሮፓ የወርቅ ጫማ በመውሰድ ባለ ሪከርድ ነው። ስድስት ጊዜ ብዙ ጎል ያገባ ለአንድ ቡድን፣ 672 የተጫወተ፣ ብዙ ሃትሪክ የሰራ 36 ጊዜ እና ብዙ assist ያደረገ 192 በላሊጋው ብቸኛ ተጫዋች ነው። በኮፓ አሜሪካ ብዙ ጨዋታ በመጫወት 39 ጊዜ፣ ብዙ assist በማድረግ 18 እና ብዙ ለጎል የሚሆኑ ኳሶችን በማድረግ 34 በክለቡ አሜሪካ ክለቦች የታወቀ ነው። ሜሲ ብዙ international ጨዋታዎችንም አድርጓል፣ 191 ጊዜ። ብዙ international ጎሎችንም በማግባት 112 የተመዘገበ ተጫዋች ነው። ሜሲ የተወለደው ሮዛሪዮ ሴንትራል በምትባል የአርጀንቲና ከተማ ውስጥ ሲሆን ቁመቱ 1 ሜትር ከ80 ነው። የወጣትነት ጊዜውን ያሳለፈባቸው ክለቦች ከ1992 እስከ 1995 ግራንዶሊ የምትባል ትንሽ የመንደር ቡድን ውስጥ፣ ከ1995 እስከ 2000 ኒው ኦልድ ቦይስ የምትባል የአርጀንቲና ቡድን ውስጥ፣ ከ2000 እስከ 2004 ባርሴሎና ውስጥ ነው። በአዋቂዎች ወይም በ senior level የተጫወተው ከ2003 እስከ 2004 ባርሴሎና C ቡድን ውስጥ፣ ከ2004 እስከ 2005 ባርሴሎና B ቡድን ውስጥ፣ ከ2004 እስከ 2021 በባርሴሎና ዋናው ቡድን ውስጥ ተጫውቷል። ከ2021 እስከ 2023ም ወደ ፓሪስ ሴን ጀርሜን ሄዶ ለ2 ዓመት ቆይታ አድርጓል። ከዛ በኋላ በ2023 ወደ አሜሪካው ኢንተር ሚያሚ ቡድን ተዘዋውሯል። በ international level ለሀገሩ ከ2004 እስከ 2005 አርጀንቲና ከ20 ዓመት በታች ቡድን፣ ከ2005 እስከ 2008 ከአርጀንቲና ከ23 ዓመት በታች ቡድን ውስጥና ከ2005 ጀምሮ ለአርጀንቲና ዋናው ብሔራዊ ቡድን የተጫወተ ተጫዋች ነው። ሜሲ ባርሴሎናን በ13 ዓመቱ የተቀላቀለ ሲሆን ወደ ዋናው ቡድን ያደገው በ17 ዓመቱ ነው። ሜሲ ከዚህ በኋላ ለ3 ዓመታት የባርሴሎና ዋናውን ቡድን ቋሚ ተጫዋች ሆኗል። በ2008 ባርሴሎና ሶስቱንም ዋንጫዎች ሲበላ ሜሲ የቡድኑ ዋናና ተጠቃሽ ተጫዋች ነበር። እድሜውም 22 ነበር። ከዛም በኋላ ሜሲ ባሎንዶር በተከታታይ ለ4 ዓመታት ወስዷል። በታሪክም እንደ ሜሲ ባሎንዶርን በተከታታይ ለ4 ዓመት የወሰደ የለም። ከዛ በኋላ ባሉት 2 ዓመታት ባሎንዶርን ክርስቲያኖ ሮናልዶ ነበር የወሰደው። ለሁለቱም ጊዜ ሊዮ ሁለተኛ ሆኖ ነበር የጨረሰው። ከዚህ በመቀጠል በ2014-15 የውድድር ዘመን ሜሲ ተመልሶ የባሎንዶሩን ያገኘበትን፣ የሁልጊዜው ኮከብ ጎል አስቆጣሪ የሆነበትንና ባርሴሎናን ለሁለተኛ ጊዜ የሶስት ዋንጫ ባለቤት እንዲሆን ያስቻለውን season አሳልፏል። ሜሲ በ2018 የባርሴሎና አምበል ሲሆን ስድስተኛውን ባሎንዶርም አግኝቷል። በዛን ጊዜም ባለሪከርድ የሆነ ዋንጫን አግኝቷል። 34 ዋንጫዎችን አግኝቷል። እነዚህም 10 ላሊጋ፣ አራት የአውሮፓ ዋንጫዎችን ይጨምራል። ከዚህ ቀጥሎ በ2021 ሜሲ ፓሪስ ሴንጀርሜን ፈርሟል። በፓሪስ ቆይታውም ሁለት የሊጉን ዋንጫ አግኝቷል። ከዚህ ቀጥሎ ሜሲ የአሜሪካውን ክለብ የሆነውን ኢንተር ሚያሚ ሐምሌ 2023 ተቀላቅሏል። በዚህ አዲስ በሆነ ቡድን ውስጥ አዲስ የሆነ ሪከርድ ብዙ ጎሎችን ለክለቡ ያስቆጠረ ተጫዋችም ሆኗል። የአርጀንቲና ብሔራዊ ቡድን የሁልጊዜውም ጎል የማስቆጠርና ብዙ ዋንጫን የበላውም ተጫዋች ሆኗል። አጨዋወቱ የቀድሞውን የአርጀንቲና ጣዖት ዲያጎ አርማንዶ ማራዶና የሚመስለውና ማራዶናም በሕይወት በነበረበት ወቅት የኔ ተተኪ ነው ብሎ እንደነበርም ይታወቃል። በወጣቶች የአርጀንቲና ብሔራዊ ቡድን የፊፋን የወጣቶች ዋንጫ በ2005፣ የወርቅ ሜዳሊያ የዓለም የወጣቶች ኦሎምፒክ በ2008 እና ወጣቱ አርጀንቲናዊ የብሔራዊ ቡድን ተጫዋችና በወጣትነቱ ለብሔራዊ ቡድን ጎል ያስቆጠረ ተጫዋች ተብሏል። ሜሲ የብሔራዊ ቡድኑን አምበልነት በ2011 የተቀበለ ሲሆን ከዛ በኋላም በተከታታይ ለ3 ዓመት አርጀንቲናን በኮፓ አሜሪካ እና ለዓለም ዋንጫ ፍጻሜ አድርሷል። በ2016 ሜሲ ከብሔራዊ ቡድኑ ራሱን ያገለለ ሲሆን ለብዙ ታዋቂ አርጀንቲናውያንና የአርጀንቲና ጠቅላይ ሚኒስትር ተጨምረውበት ወደ ብሔራዊ ቡድኑ በ2014 ተመልሶ 17 ተመልሷል። በመጨረሻም ሜሲና ብሔራዊ ቡድኑ የ28 ዓመት የዋንጫ ድርቃቸውን በ2021 ኮፓ አሜሪካ ዋንጫን በመብላት አርክተዋል። በዛ ውድድር የውድድሩ ምርጥ ተጫዋች በመባል ሊዮ ልዩ ሽልማት ተቀብሏል። ከዛም በኋላ ሜሲ ለአርጀንቲና የ2022 23 የዓለም ዋንጫን አንስቷል። በዚህም ስምንተኛውን ባሎንዶር ወስዷል። በ2024 በድጋሚ የኮፓ አሜሪካ ዋንጫን ወስዷል። የዛሬውን ዝግጅት በዚህ እናጠናቅቃለን። ለሚቀጥለው ማቅረብ ያለብንን በ comment ንገሩን። Share፣ like እና subscribe በማድረግ ሌሎች እንዲዳረስ አድርጉ። አመሰግናለሁ።